የታመንክ የነፍስ ወዳጅ የምሕረት አማላጅ አንተነ ገብርኤል የምትቆም በቅድመ እግዚአብሔር። የታመንክ የነፍስ ወዳጅ የምሕረት አማላጅ አንተነ ገብርኤል የምትቆም በቅድመ እግዚአብሔር። ነበልባሉን ውሃ አረከው፣ ሰንሰለቱን በጣጠስከው፣ የነደደው እሳት ጠፍቷል፣ ከእኛ ጋራ ገብርኤል ቆሟል። መላእክቱን በሰማይ ገብርኤል እንዳረጋጋህ ገብርኤል የአምላክን ሰው መሆን ገብርኤል ለድንግል ነገርክ ገብርኤል። የታመንክ የነፍስ ወዳጅ የምሕረት አማላጅ አንተነ ገብርኤል የምትቆም በቅድመ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለራማው ልዑል ለቅዱስ ገብርኤል መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃችኋለሁ። በሁለተኛ ደረጃ ደግሞ ይህንን ጸበል ጸዲቅ በየዕለቱ እያዘጋጀው ሳቀርብላችሁ እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋለሁ። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ።
ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት ዛሬ የመጀመሪያዋን እህት አስተናግዳለሁ። በጽሞና እንድታዳምጡት እፈልጋለሁ። እንዲህ አይነት ምስክርነት ከሁላችሁም እጠብቃለሁ። ስልክ ቁጥሬን አስቀምጥላችኋለሁ። በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው።
በስመ አብ አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን አሜን። የክርስቶስ ስሙ ከአጽናፍ አጽናፍ የተመሰገነ ይሁን። እንዲሁም አትለይምና እናታችን ቅድስተ ቅዱሳን ወላዲተ አምላክ ክብርና ምስጋና ለእሷ ይገባታል። ለቅዱሳን ሰማዕታት መላእክታት ሁሉ ክብር ምስጋና ይገባቸዋል። እግዚአብሔር አምላክ ክብር ምስጋና ላንተ ይገባል። አቤቱ ቸሩ መድኃኔዓለም ለእኔ ያደረገው ድንቅ ታምር እግዚአብሔር መስክሬ መስክሬ የማልጨርስለት ያደረገኝ ድንቅ ታምር የእግዚአብሔር ታምር ይህ ነው። እናቴ እመቤቴ ቅድስተ ቅዱሳን ወላዲተ አምላክ ያደረገችልኝ ተናግሬ የማልጨርሰው በቃላትም ደርድሬ የማልጨርሰው ድንቅ ታምሯ ይህ ነው። አቤት እናቴና አባቶች እህት ወንድሞቼ ለእኔ የደረሰች ድንግል ማርያም ለሁላችሁም ትድረስላችሁ። እኔ የቅዱሳን ዝክር ማዳመጥ ከጀመርኩኝ 2 ዓመት ሊሆነኝ ነው። የምኖረው ካይሮ በግብጽ ነበረ። በሰው ቤት 18 ዓመት ካይሮ ላይ ኖሬ ያለሁኝ አገሬም አልገባሁኝም። በጣም የምኖረውም ኑሮ ያኔ ሰራለሁ፣ እግዚአብሔር የተመሰገነ ስራ አላጣሁኝም። ግን ምንም ለውጥ የለኝም። ሰራለሁ፣ ገንዘቡ የት እንደሚሄድ አላውቅም። በቃ አገሬ እንዳልገባ ወረቀት የለኝም። በጣም የሚያስጠላ ኑሮ ነበር የምኖረው እና ባለቤቴም ደግሞ በጣም ያመው ነበረ፣ ስራም አልነበረውም። በቃ ምስቅልቅል ያለ ህይወት ነበረ እና እናቴ እመቤቴ በቃ ማጸናት ነበር፣ ሁሌም አለቅስባት ነበረ። እመቤቴ ማርያም ኧረ ቀን አውጭልኝ ብዬ ማጽናት ነበር። ድንግል ማርያም ግን ለእኔ የሚሳናት ነገር የለም። ይህን ያክል ዓመት ኖሬ ኖሬ ቅዱሳን ዝክር አጋጣሚ ዩቲዩብ ሳገላብጥ አገኘሁት ማለት ነው። ከዛ አገኘሁና እሱ መከታተል ጀመርኩ። ከዛ ስግደት፣ ጸሎት አዘውትሬ ስጸልይ የማያቸው ህልሞች ሁሉ በጣም ያኔ ደስ የሚሉ ነገር፣ ሰውነቴም እየቀለለ ነገሮች ሁሉ እየተስተካከሉ ሆኑ። ከዛም በፊት ግን እኔ ሃይማኖቴን ለስመ ክርስቲያን እንጂ ምን እንደሆነ ሃይማኖት አላውቀውም። ቤተክርስቲያን እንደማንኛውም ሰው ይሄዳለሁ። ከእግዚአብሔር ጋር እንዴት መቅረብ እንዳለ፣ ጥያቄ እንዴት መጠየቅ እንደሆነ ምንም የማውቀው ነገር የለም። ከዛ ዝክራቸውን ገድላቸውን እያዳመጡ እያዳመጡ መጣ ሃይማኖቴንም ማንነቴንም እያወቅኩት መጣሁኝ። እግዚአብሔር ይመስገን መጨረሻ ላይ እናቴ እመቤቴ እባክሽን ብዬ ስዕሏን ይዤ ተማጸንኳት። ጸሎት ቤቴ ስዕሏን ይዤ በቃ እንደ ሰው ስዕሏን እየመታው ምን ነው ቀና ወይ ከቤተሰቦቼ በናፍቆት እኔ በናፍቆት ሰርቼ ወይ ጠባላለልኝ እመቤቴ ጠቅልዬ እንዳልገባ የቤተሰቦችን አንዳንድ ነገር ማን ይሸፍንልኛል? አገር ያለው ሁኔታ ሁሉ ይከበደኝ። በቃ እግዚአብሔርን በቃ ጠየቅኩት። እኔ እንጃ ለመናገር ምን ቃላት እያጠረኝ ነው እና እግዚአብሔርን ጠየቅኩት። እግዚአብሔር የሚሳነው ነገር የለም። ጸሎቴንም ልመናዬን ተቀብሎ ድንግል ማርያም አሳርጋልኝ ልክ የዛሬ አመት ጥር 25 ከዛም በፊት Welcome Corps የሚል አሜሪካን ስፖንሰር ጀመረ ሲባል የእህቴ ልጅ ነበረች እዚህና አማከርኳት። እንዴት ይሻላል እባክሽን ብዬ አልኳት። ከዛ እስኪ እንሞክረው ብላ ሞከረችልኝ። ከዛ አስገባው ፎርሙንም ሁሉንም አስገባሁኝ። ይሄ process አለቀ ማለት ነው። አልቆ congra የሚል ወረቀት መጣልኝ። አላመንኩኝም። ከዛም በፊት ግን UNHCR ገብተን ለሀገር interview ናችሁ ተብለን ሁሉ ነገር አልቆ ወደኋላ ያሸሹናል። እንደገና ቆይ ደረሰ እናንተ አሁን በቅርብ ቀን ትጠራላችሁ፣ interview ትደረጋላችሁ እያሉ ወደኋላ እንደገና ያሸሹናል። እሱን ስንጠብቅ እኛ በቃ እድሜያችን በሙሉ እዚህ አለቀ ማለት ነው። ከዛ እግዚአብሔር መቼም በፈቀደው ቀን ነው የሚሆነው። ይሄ Welcome Corps ሲመጣ ማለት ነው አስገባን። ባስገባን ልክ በሁለተኛ ወሩ የ congra ወረቀት መጣልን። እንዴ የማይታመን ነው ብለን ሁለታችንም ደስ አለን። ከዛ ወዲያውኑ ደግሞ በሶስተኛ ወሩ ይሁን እንደዛ ደግሞ ለ interview ተጠራን። ይህ ሁሉ ሲሆን ግን በማርያም ቀን በማርያም ቀን በማርያም ቀን በማርያም ቀን ለ interview ተጠራን። እንደገና በኪዳነ ምሕረት ዕለት በዕለተ ቀንሃ ደግሞ ለ medical ተጠራን። እንደገና አሁንም ደግሞ በማርያም ቀን ደግሞ ለምን ተጠራን? ለ interview ሁለተኛ interview ተጠራን።
እንደገና ደግሞ አሁንም በማርያም ቀን እንዲሁ ሁለተኛ medical ተጠራን። አሁንም ቀጥሎ ደግሞ በማርያም ለእንትን ለ orientation ተጠራን። ልክ የሚገርመው ነገር እግዚአብሔር ይህን ሁሉ በማርያም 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 ቀን ነገሩ አልቆ እግዚአብሔር የተመሰገነ ይሁን። ህዳር ሚካኤል አሜሪካን ገባን። በ10 ወር ውስጥ እናቴ እመቤቴ 20 ዓመት ማን 18 ዓመት ስለምነው የነበረ ጸሎቴ የቅዱሳንን ዝክር መከታተል ከጀመርኩኝ፣ ቀጥ ብዬ ማዳመጥ ከጀመርኩኝ፣ ቀጥ ብዬ በቃ በጥሞና ማዳመጥ ከጀመርኩ፣ ተማጸንኩ። ጸበሉን መምህራችን እንደሚለን እያደረግኩኝ፣ እሱ እንደሚለን ሁሉን እያደረግኩኝ ተማጸንኳቸው። በቃ እልፍ አላፋት በግራ ሆናችሁ የምትከቡ፣ እልፍ አላፋት በቀኝ ሆናችሁ፣ እልፍ አላፋት በፊት ሆናችሁ የምትጠብቁ መላእክቶች ሰይጣንን ቀጥቅጣችሁ ከኛ ላይ አባሩልን፣ እንጀራችንን ክፈቱልን እያልኩ መማጸን ጀመርኩኝ። በቃ ተማጸንኳቸው ሁሉንም። ልክ በ10 ወር ውስጥ የሚገርም፣ ለሰሚ የሚገርም interview ስናደርግ interview ጭራሽ አልጠበቀብን። በቃ ሁሉ ነገራችን አልጠበቀብን። ሁሉ ቀና ሆኖ ልክ ከአንድ አካባቢ ወደ አንድ አካባቢ እንደሚሄድ እንጂ የሁሉ በ process አልቆ እዚህ መጣሁ አልልም። እግዚአብሔር የተመሰገነ ይሁን። የቅዱስ ሚካኤል ለታ በሰላም አሜሪካን ሀገር ገባን። እኔን የሰማች እመብርሃን ለሁላችሁም ትስማችሁ። እኔን ያዳመጠች እመቤቴ ለሁላችሁም ጆሮዋን ታዘንብልላችሁ። እኔን ከዛ ካለሁበት ከወደቁበት አዝቅት ያወጣችኝ ወላዲተ አምላክ እናንተም በየቤታችሁ በየጓዳችሁ ያለባችሁን ችግር ድንግል ማርያም አቤቱ ጎትታ ከችግራችሁ ታውጣላችሁ። የሙጥኝ በሏት። እናቴ እጆቿ ተዘርግተው 24 ሰዓት የማይደክማት የማታንቀላፋ ናትና እጆቿ ተዘርግተው ወደ ልጇ የምትኖር እናት ርህርሄት አዛኝ ናትና ስላደረገችልኝ በጣም አመሰግናታለሁ። እንዴትም ብዬ እንደማመሰግናት አላቅም። እዚህ መጥቼ አልጋ በአልጋ ነው፣ ወረቀቶቻችን በስል ሁሉ ነገር ተስተካክለውልን አሁንም እመቤቴ ማርያም እዚህም ጠብቃን እያኖረችን ነው። ወደፊትም ደግሞ እሷን ይዤ ምንም እንደማልሆን በቃ በሙሉ ተስፋ ነኝ። ምክንያቱም ያደረገችልኝ አየሁት። አለማመኑን ብቻ ማወቅ ነው፣ መጠየቁን አጠያየቁን ብቻ ማወቅ ነው። እኛ ግን እግዚአብሔር አይሰማንም፣ እግዚአብሔር ፊቱን አዙሮብናል ብለን እንላለን። ግን በፍጹም ጥያቄያችንን ብቻ ማስተካከል ነው። ጥያቄያችንን ታስተካከልን የማይሰማበት ምንም ነገር የለም። እግዚአብሔር የተመሰገነ ይሁን። ይሄን ላደረገ ልቸሮ መድኃኔዓለም እልል ብላችሁ አመስግኑልኝ። ወንድማችን እድሜ ጤና ይስጥ፣ ከነ ልጆች ከነ ባለቤት ባለህበት ፈጣሪ ይጠብቅ። አሁንም አብዝቶ አብዝቶ ጸጋውን ያወርድልህ። የብዙዎችን የጨለመ ህይወት ባንተ ላይ አድሮ እግዚአብሔር የሁላችንንም ህይወት ያስተካከለልን አምላክ ክብር ምስጋና ይግባው። እድሜ ጤና ከነመላ ቤተሰብ ይስጥ። አሁንም ደጋግመህ ደጋግመህ ጨምረህ ጨምረህ እንድታገለግል ጥበብን ሞገስን ከላይ ከሰማይ ያወርድልህ ያጎናጽፍ እግዚአብሔር ክብር ምስጋና ይግባው። አመሰግናለሁ። እናቴ እመቤቴ ለሁላችሁም ተስማችሁ ስላዳመጣችሁኝ በጣም አመሰግናለሁ። ሰላም ሁኑልኝ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። ከዚህ በመቀጠል ደግሞ የሊቀ መልአኩ የቅዱስ ገብርኤል በህዳር 19 ቀን የሚነበበውን በሥላሴ ስም አነባለሁ። ለእኔ እግዚአብሔር የማንበብን ስልጣን ይስጠኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐሰት የሌለበት እውነተኛ፣ ንፍገት የሌለበት ለጋስ፣ ምርኮኞቹን ከምርኮ የሚመልስ፣ ሕሙማንን ከደዌ የሚፈውስ፣ ለጌትነቱ ምስጋና የሚገባው፣ እኛን ከጥፋት ለማዳን ችሎታ ያለው፣ በአካል ሶስት በአኗኗር አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን የመልካም ዜና አብሳሪ የሆነ ህዳር 19 ቀን የሚነበብ የሊቀ መላእክት ቅዱስ ገብርኤል ድርሳኔ ነው። የጸሎቱ ኃይል አገልጋዩ ከሆነን ከእኛ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። እመቤታችን በቤተ መቅደስ ሳለች የእስራኤል ወገኖች በድንጋይ እንውገራት ብለው ካሴሩ በኋላ ድንግል ማርያም ካለችበት ቤተ መቅደስ በደረሱ ጊዜ መላእክት ከሰማይ ወደ እሷ ሲወርዱ አዩ። የቤተ መቅደሱንም ጉበናና መቃን እንደ እሳት ሲነዱ በተመለከቱ ጊዜ ፈርተውና አፍረው በየወገናቸው ወደ መጡበት ተመለሱ። ዳግመኛም በዚያ በኩል ሳይሳካላቸው ቢቀር በስራዬ ወይም በመድኃኒት እናጥፋት ብለው ተማከሩ። እንደ አባታቸው እንደ ሰይጣን ቅናት አድሮባቸዋልና በስራዬ ይገድሏትም ወይም ያጠፏት ዘንድ ከተማከሩ በኋላ መጥቁል የተባለ ስራየኛ ወይም መድኃኒተኛ ጋር ተማማሉ። እሱም ለዚህ የተንኮል ስራ እንዲተባበሩት 370 አጋንንት ጠርቶ 70 ላሞች ወይም ሰንጋ ለመስዋዕት አቀረበላቸውና በድንጋይ ጸፍጻፍ ላይ አርደው ስጋውን በሉ፣ ደማቸውንም ጠጡ። ከዚያም ከመድኃኒተኛው ከመጥቁል ጋር እመቤታችን ወዳለችበት ቤተ መቅደስ ሲሄዱ እመቤታችን ማርያም ሊገሏት እንደመጡ ባወቀች ጊዜ የመላእክት አለቃ ቅዱስ ገብርኤል ወደ እኔ ና አለች። ዳግመኛም መድህናኤል፣ ሕያውታኤል፣ ተርቡታኤል፣ አውፃኤል፣ ሁኤል፣ ዝኤል፣ ግኤል በማለት ወደ እግዚአብሔር ጸለየች። በዚህን ጊዜ ቅዱስ ገብርኤል እጅግ የሚያስፈራ የእሳት ሰይፍ ይዞ መጣና መጥቁሉን ከ370 አጋንንት ጋር አንድም ሳያስቀር አጠፋቸው። ከዚህ በኋላ ካህናተ አይሁድ እመቤታችን ማርያምን ቤተ እግዚአብሔር ታረክሽብናለሽ፣ ከዚህ ውጭልን ባሏት ጊዜ የመላእክት አለቃ ቅዱስ ገብርኤል ዳግመኛም መጥቶ የዳዊት ልጅ ሆይ ሰላምታ ይገባሻል፣ ነይ ውጭላቸው፣ አይዞሽ አትፍሪ፣ ሁልጊዜ ከአንቺ ጋር ነኝና ብሎ ከነገራት በኋላ ከሷም ተሰወረ። እነሱ ግን ይህ ሁሉ ሲሆንና መልካም ከእሷ ጋር ሲነጋገር መልአክም ከእርሷ ጋር ሲነጋገር አያውቁም ነበረ። ዳግመኛም እመቤታችን ማርያም የክቡር ድማትሪያኖስ አገር በሆነ በሊባኖስ ተራራ ላይ በነበረችበት ጊዜ ቅዱስ ገብርኤል ወደ እርሷ ወርዶ የዳዊት ልጅ ድንግል ሆይ ሰላም ላንቺ ይሁን ብሎ ሰላምታ ከሰጣት በኋላ ተነስተሽ ወደ ምድረ ግብፅ ሂጅ አላት። እመቤታችን ድንግል ማርያም ከዚህ በፊት ሄሮዶስ ያደረሰብኝን መከራና ስቃይ ሁሉ ታውቃለህ፣ ልጄንም እኔንም ሊገድለን እንደነበረ ታስታውሳለህ። ታዲያ እንዴት ይሆናል ባለችው ጊዜ እግዚአብሔር ከአንቺ ጋር ስለሆነ አትፍሪ፣ እንዳንቺ የሚያገኝሽ ክፉ ነገርም የለም ብሏት ወደ ሰማይም አረገ። ከዚህ በኋላ እመቤታችን ወደ ግብፅ አገር ሄዳ ከአንዲት ሴት ዘንድ በደረሰች ጊዜ ሴትዮዋ እመቤታችን ስለ ሰደበቻት ምድሪቱ ተከፍታ ሴትዮዋን ዋጠቻት። እመቤታችን ድንግል ማርያም ከዚያች ሴት ቤት ገባችና 4 ወር ከ5 ቀን ተቀመጠች። በዚያም እንዳሉ መልአክ ለዮሴፍና ለማርያም ተገልጾ ከዚህ ተነስታችሁ ወደ ሌላ ስፍራ ሂዱ ስላላቸውም ተነስተው ሲሄዱ ግብፃውያን ባዩአቸው ጊዜ ዮሴፍን ይዘው ደበደቡት። በዚህ ጊዜ እመቤታችን በዕብራይስጥ ቋንቋ ስትጸልይ የመላእክት አለቃ ቅዱስ ገብርኤል እጅግ የሚያበራ የእሳት ፍላጻ እንደያዘ መጥቶ ማርያም ሆይ በመዓልትም ቢሆን በሌሊት ከአንቺ ጋር ነኝና አይዞሽ አትፍሪ አላት። ማርያምም ግብፃውያን በዮሴፍ ላይ መከራ አጽንተውበታልና ፈጥነህ እርዳኝ አለችው። መልአኩም ምድሩን በክንፍ እየመታ ከመሬት ወደ ላይ 49 ክንድ ያህል ከፍ ብሎ በመሄድ ዮሴፍን የደበደቡት ቁጥራቸው 99 የሚሆኑትን ሰዎች በሰይፍም አጨዳቸው። ከዚያም ወደ ዮሴፍ ተመለሰና ዳሶ ካዳነው በኋላ ወደ ድንጋዩ ጽፍጻፍ ከዮሴፍ ጋር ሂዱና ያን ድንጋይ ከንዳው ወይም መትረው አለው። እሱም ቢከነዳው ቁመቱ 109 ስፋቱም 39 ክንድ ሆነ። ያችንም ድንጋይ አንስቶ ቢወረውራት ካረፈችበት መሬት ላይ እንደ ገንዳ ሆነች። ከዚህም በኋላ ከነሱ ተሰውሮ ወደ ሰማይ ማረገም። ከዚህ በኋላ እመቤታችን ስትሄድ ቁመቱ 300 ጎኑ 49 ክንድ የሆነ ዘንዶ ከሚኖርበት ቦታ ስትደርስ ከዚህም ከአውሬ ያድናት ዘንድ ወደ እግዚአብሔር በጸለየች ጊዜ ቅዱስ ገብርኤል የእሳት ሰይፍ እንደያዘ ተገለጸላትና ማርያም ሆይ የማደርገውን ተመልከች እንጂ ፈጽሞ አትፍሪ አላትና ሰይፉንም መዘዘ። ዴጋ ዴጋ ዲያጋ በዳቦ የሚሉትን ቃላተ ጠርቶ በሰይፍ ላይ ምራቁን ተፋና ያንን ከይሲ ቢያስነካው 17 ክፍል ላይ ተሰነጠቀ። ከዚህ ዘንዶ ቅዱስ ገብርኤልን ዘለፈው። መልአኩም በእጁ እንደ ወፍ ያዘውና ከእመቤታችን ጋር ትከራከር ዘንድ ማን ምን ስልጣን አለህ አለው። በማለትም ኃይሉን ቢያሳየው የርኩስ መንፈስ ያለ ጊዜ አታጥፋኝ ሲል ስለተማጸነው ለቀቀውና ወደ ሰማይም ደግሞ አረገ። ዳግመኛም ቅዱስ ገብርኤል በድንገት መጥቶ ማርያም ሆይ ሰላምታ ይገባሻል፣ የእግዚአብሔር ሰላሙ በአንቺ ጋር ነውና በማለት ተነሽና በጸሎትሽ ከመቃብር የወጡትን ተመልከች አላት። በክብር የሚተካከለው ቅዱስ ሚካኤል በዘመነ ብሉይ የእስራኤልን ልጆች ይምራቸው እንደነበረ እንደዚሁ ቅዱስ ገብርኤል በእግዚአብሔር ቃል አርሳቦን፣ ያሴርቦን፣ ዳኖዳን ብሎ ባህርን አዘዛት። ባህሯም ግራ ቀኝ ተከፈለችና መንገድ ሰጠች። እነሱም በባህሩ መካከል አለፉ። ወንድሞቻችን ሆይ እመቤታችን ድንግል ማርያም ከመላእክት ሁሉ ይልቅ ቅዱስ ገብርኤልን በይበልጥ እንደምትወደው ተመልከቱ። የልጇን የጌታችንን የኢየሱስ ክርስቶስን ከሷ መወለድ ያበስራት እሱ ነውና እንግዲህ እሱም እንዴት እንደሚያከብራትና በችግሯ ጊዜ እንደሚረዳት ለእኛም እንዲሁ በችግራችን ጊዜ ፈጥነህ ይድረስልን። ጸሎትና በረከቱ ከኔ ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ከዚህ በመቀጠል ደግሞ የገናናውና የኃያሉ የሊቀ መላእክት የቅዱስ ገብርኤልን ታምር አነባለሁ። ዮሴፍና ኒቆዲሞስን እንደረዳቸው የሚናገር የቅዱስ ገብርኤል ታምር ይህ ነው። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። ከላይ ስማቸውን የጠቀስነው ቅዱሳን ሄሮዶስ በጽኑ ቅጣት እንዲቀጡና እንዲገደሉ ባዘዘ ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወረደና በብርሃናዊ ክንፍ ሰወራቸው። በዚህን ጊዜ በዚያ ቦታ ብርሃን መላ፣ የጥሩ ሽታም መዓዛ መጣ። ቅዱስ ገብርኤል እንዲህ ሲል ተናገረ። የመጥምቁ ዮሐንስን ራስ ከአመፀኛው ከሄሮድያዳ ነጥቄ በመውሰድ በዓለም እንዲገለጽ ያደረግኩት እኔ ነኝ። የሄሮድስን አእምሮ ያጠፋሁና ተልቶም እንዲሞት ያደረግኩ እኔ ገብርኤል ነኝ ብሎ ተናገረ። በኋላም ተሰወረ። በረከቱ በእውነት ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። አባታችን አቡነ ገብረ መንፈስ ቅዱስን እንደረዳውና በክንፍ ተሸክሞ ወደ ሰማይ እንዳወጣው የሚናገር የቅዱስ ገብርኤል ታምር ይህ ነው። በረከቱ በእውነት በእኔና በእናንተ ቅዱስ ገብርኤልን በምንወድ በሁላችን ላይ ጸንቶ ለዘላለሙ ይኑር አሜን። ከዕለታት በአንድ ቀን ቅዱስ ገብርኤል አባታችን አቡነ ገብረ መንፈስ ቅዱስን በክንፍ ተሸክሞ እስከ ሰባቱ ሰማያት ድረስ አውጥቶ ከእግዚአብሔር ፊት አደረሰው። የዚህ የቅዱስ ገብርኤል ክብሩ ከመላእክት ሁሉ ክብር ድንቅ ነው። በሰው አንደበት ሊነገርና በመዋቲ ሰው ልቦና ሊመረመር የማይቻል ነው። የከበረና የላቀ ባይሆንስ ኖሮ እግዚአብሔር ልጁን የመውለዱን ከሙታን ተለይቶ የመነሳቱን ወደ ሰማይ የማረጉን ነገር እንዲናገር ወደ ሰማይም ዓለምም በላከው ነበረ። የክርስቶስ ወገን የሆናችሁ ወንድሞቼ ሆይ እስኪያስተውሉ። ከሱ በስተቀር ከተፈጥሮ ጓደኞቹ መካከል ለዚህ የበቃ ማን ነው? በመላእክት አንደበት የሚመሰገን ጌታ ለሰማያውያን ሰራዊት ሁሉ ሳይገልጽላቸው በድንግል ማኅፀን ተወሰነ ብሎ መጽሐፍ እንደተናገረም የጌታችን የኢየሱስ ክርስቶስ ልደቱ የተሰወረና የረቀቀ ምስጢር ነውና አሁንም ከጌታው ከክርስቶስና ከእመቤቴ ከድንግል ማርያም ይቅርታ ቸርነት ያስገኝልን ዘንድ በፍጹም ልባችንና ባለ ኃይላችን እንውደደው። የዚህን መልአክ የተአምሩን መጽሐፍ ከቅዱስ ወንጌል ከሰማዕታትና ከጻድቃን ገድል አሰባስቦ የጻፈው ያዘጋጀ ሰው ኃጢአቱ ይሰረይለታል። ስለዚህም ነገር ብልሆች ወይም አዋቂዎች በተሰበሰቡበት ማንም እንደ ችሎታው ተገቢውን ድርሰት ቢያደርስ ስርየት ይገባዋል ሲል ቄርሎስ ተናግሯል። ሳዊሮስም ወንድሞቼ ሆይ ነገሬን ምንም ላስታውስ ብችል ይቅር እንድትሉኝ እማልዳላችኋለሁ። ይህንን ያደረገውንም በሰው ፊት ክብርን ለማግኘት አይደለም፣ ፍቅሩን ስለጸናብኝ ነው እንጂ። እንግዲህ ይህ የሚወደው መልአክ በሰማይ ዋጋውን ያዘጋጅለት ዘንድ ከዚህ ዓለም ማደሪያውን ያበጅለት ዘንድ በሕይወትም በሞትም አስቡት። ልመናው በረከቱ በእውነት ከኔም ከእናንተም ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ከዚህ በመቀጠል በዚህ በአብ ቸርነት በወልድ ፍቃድ በመንፈስ ቅዱስ አጋዥነት የኔቅሎን ቤተ ክርስቲያን ስለተደረገው ተአምራትና ድንቅ ሥራ የትጉሃን መላእክት አለቃ የሆነ የቅዱስ ገብርኤልን የገናንነቱን ክብር የሚናገር ድርሳን ተፈጸመ። በካህኑ በአወር እጅ ቤተ ክርስቲያን በተሰራ ጊዜ የሁሉ ጠላት የሆነ ዲያብሎስ ወደ እሱ መጥቶ ዋጋውን ለማስቀረትና ስራውን ለማሰናከል በሽማግሌ ተመስሎ መራራውን ጣፋጭ አስመስሎ በመናገር ቀደም ሲል እንደታየው ጊዜ ሳይሆን መልኩ በአማረ ወጣት አምሳል ታየው። አወርም በጸለየ ጊዜ በእባብ ይመሰላል። ለቅዱሳን ረዳት የሆነ ቅዱስ ገብርኤል መጥቶ የተሰበሰበው ሕዝብ ሁሉ ያየው ዘንድ በብረት ሰንሰለት አስሮ በአደባባይ ይሰቅለው ነበረ። እንግዲህ የሊቀ መላእክት ቅዱስ ገብርኤል የተአምራቱ ብዛትና የረድኤቱ ኃይል የተደረገ የኔቅሎን ቤተ ክርስቲያን ብቻ አይምሰላችሁ፣ በልዩ ልዩ አህጉራትና አውራጃዎችም ነው እንጂ። በቅዱሳን ነቢያት ላይ መንፈስ ትንቢት ለማሳደር የሚላክ ከእርጅና በኋላ የዮሐንስ መወለድ ለመናገር ወደ ካህኑ ወደ ዘካርያስ የተላከ የጌታችን የመድኃኒታችን ልደት ለማብሰር የብርሃን ሰረገላ የሆነች ወደ ድንግል ማርያም የተላከ ይህ ቅዱስ ገብርኤል ነው። ዓለምን ዙረው ለማስተማር የተላኩ የሐዋርያትና ልቦናን ለማበረታታት በእሳት ተፈትነው ዲያብሎስን ድል ለሚነሱ ሰማዕታት እሳቱን የሚያጠፉላቸው የመለኮትን ቃል ለማድረስ ወደ ቅዱሳን ጻድቃን የሚላክ ይህ ቅዱስ ገብርኤል ነው። ፍጹማን መነኮሳትን ከወላጆቻቸው ቤት ለማውጣትና ትክክል አመራር ያላቸውን የሀገር መሪዎችን መንግስት ለመጠበቅ የሚላክ ይህ ቅዱስ ገብርኤል ነው። እንግዲህ ከቀድሞ ዘመን ጀምሮ በየጊዜው ያደረገውን ተአምራትና የዚች ቤተ ክርስቲያን ስራ ተጀምሮ እስኪፈጸም ድረስ ያሳየው ኃይል ይቅርና ቤተ ክርስቲያኒቷን ከተሰራች በኋላ በዓይን ያያችሁትንና በጆሮ የሰማችሁትን ተአምር ብለህ አዋቂ ነው እየተከታተለ ቢጽፈው የዚህን ድርሳን ያህል ሁለት እጅ በወጣው ነበረ። በዚህች ዕለት በአወር እጅ የታነጸች የኔቅሎን ደብር ስራ ተፈጽሞ በሊቀ ጳጳሳት ቃል ስርዓት ቅዳሴ ቤተ ክርስቲያኗን እንደተከናወነ ወይም እንደተፈጸመ የአለቆች አለቃ በሆነ በቅዱስ ገብርኤል አማላጅነት ቅንና ታማኝ በሚሆን መሪ እጅ የዝችን ቦታ ወይም ሀገር መልካም እድገት ያሳየን። የዚህን መጽሐፍ ቃል ለመስማት በተሰበሰባችሁ በአባቶችም በወንድሞችም በእናቶቼና በእህቶችም እንዲሁም ክርስቲያኖች በሆንን በሁላችንም ላይ የእግዚአብሔር በረከቱ ይደርብን፣ አሜን። ያዘኑትን የሚያረጋጋ፣ የደኸዩትን የሚያበለጽግ፣ የተራቡትን የሚያጠግብ፣ ለተራቆቱት ልብስ፣ ለሚጨነቁት ጭንቀታቸውን የሚያቃልል ይሁን፣ አሜን። ከቸርነቱ የሚገኘው ይቅርታው ከአገልጋዩ ከኔ ከደካማውና ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። ያለ ሐሰት። ከዚህ በመቀጠል ደግሞ የዕለቱን ተአምር አነባለሁ። ይህችን መጽሐፍ በክርስቲያን እምነት ጸንቶ የጻፋት ያጻፋት በልቦናው ማደሪያ ለጥበብ ከፍሎ የሆነ የቅድስት ድንግል ማርያም ፍቅሯን በልቡ ውስጥ የሚያበራበት ጊዜ እንደ አሮን ድንኳን ይመስላል። ክብሯንም ያስብ ዘንድ በድርሳን መልክ እያዘጋጀ ለልጇ ምስጋና ሲያቀርብ የልቦናው ሐሳብ እንደ በገና ይጮኻል። እሷም ጠላቶቹን ሰይፍ መዘው በተሰለፉ ጭፍሮች ታጠፋለታለች። ጽንዕት የሆነች የጠላቱን ሀገር ስም አጠራሯን ትደምሰስ፣ ምሽጎቿንም ታፈራርስ። ከሁሉም ይልቅ የሕግ አፍራሹን ራሱን ወይም ችብቸቦውን ቆርጣ ግድያዋን ደግሞ በፊቱ ጥላ ደስ ይበልህ ትበለው። እሱንም ዘወትር ከሱ ባለመለየት ትጠብቀው። አሜን። መልኳ እያበራ የልብሷም ዘርፍ ሲያንጸባርቅ በተመለከተ ጊዜ ልቦናው በደስታ ይመላ ዘንድ የምስራች የነገራት ለቅዱስ ገብርኤል የድል አክሊል በራሱ ላይ ያቀናጀው። አስቀድሞ የጻፈው እንዲህ አለ። ሁለተኛውና የሚቀጥለውም እንዲህ ሲል ተናገረ። አይላፍን የምትገዛ መጎናጸፊያ ኅብረ መልክ የእሳት ነበልባል የሆነ ክንፎች በነድ እሳት የተከበቡ የኃይል መልአክ ቅዱስ ገብርኤል ሆይ፣ የሀገሩን ግዛት ከጽንፍ እስከ ጽንፍ ያስተዳድር ዘንድ ኃይሉን አጸናለት። ዘሩን የብዙ ብዙ አድርገ አበዛለት። ጠላቶቹንም ከእግሩ በታች ጣልለትና ተፍገምግመው ገደል ይውደቁ። አመፅ የሚናገረውን አፉ ይዘጋ፣ አፍንጫውም ስንግ ጠጅ ጠጥተው የሚሰክሩትን ውሃ አሳጣቸው። በጎዳናቸው ላይ የሞት ወጥመድ አጥምድባቸው፣ በአንገታቸው ላይ የእሳት ሰይፍን ቃጣባቸው። ጀርባቸው በበደል ጅራፍ ይገረፉ፣ ዘራቸው እንደ ቅጠል ይርገፉ። ሬሳቸው ወይም አስከሬናቸው በዱር በገደል ይጣል፣ ከፍዳና በመከራ ባሕር ይስጠም ለዘላለሙ በእውነት። አሁንም ይህን የጌትነት ትሩፋት የሚናገር መጽሐፍ ያጻፈ ያሳተመ እንዲሁም የወንጌሉን አማኞች የሆንን ወገኖች መሰብሰቢያ ትሆን ዘንድ በስምህ ይችን ቤተ ክርስቲያን ያሳነጽነውንና እንደተለመደው ዘወትር ወደ ፈጣሪ ለምንልን። እንደ ግብፅ ዖፍ ሽምግልናው በወጣትነት ታድሶ ለብዙ ሺህ ዓመት በደስታ ይኖር ዘንድ እንዲሁም ጸሎቱ እንደ ንጹሕ ዕጣን ወደ እግዚአብሔር ያርግለት ዘንድ ከቀድሞ ደጋግ የሀገር መሪዎች ጋራ አንድነቱ ይረጋገጥለት ዘንድ ማንም በማይነቀንቀው የወርቅ አምድ ላይ ስሙ ተጽፎ ይገለጽለት። ከአመፀኞችና ከተንኮለኞች ባሕር ዘመን በሰላምና በጸጥታ መርከብ ይሸጋገራል። በየጊዜው ከሚነሳበት ጠላትና ልዩ ልዩ ተንኮል ለዘላለሙ በክንፎች የታቀፈና የተሰወረ ይሁን። ስለዚህም ሰውና መላእክት በአንድ ቃል አሜን ይበሉ። ይህን መጽሐፍ ያጻፈው ያጻፈውንም ያነበበውንም የሰማውንም የተረጎመውንም ንግሥተ ሰማይ ወምድር በሆነች በእመቤታችን ድንግል ማርያም አማላጅነት በመላእክት በነቢያትና በሐዋርያት ልመና በጻድቃንና በሰማዕታት አማላጅነት እግዚአብሔር በመንግሥተ ሰማያት በአንድነት ይማረን፣ አሜን ለዘላለሙ። ይህን ድርሳን የሚነበበው ወይም የሚነግረው ቅዱስ ገብርኤል ለእመቤታችን የጌታን መውለድ ብስራት በነገራት በመጋቢት 29 ቀን ሲሆን አባቶቻችን መምህራን ግን የቅዱስ ገብርኤል በዓል በታኅሳስ 19 ቀን እንዲከበር አዘዙ። እመቤታችን ድንግል ማርያም በታኅሳስ 22 ቀን እንዲህ ስትል ደቅሲዮስን አዘዘችው። የገብርኤልን በዓል ብስራቱን በነገረኝ ቀን አድርግለት። ይህም በዓል ከጌታችን ከትስብእቱ በዓልና ዳና በሚባል አገር የቅዱስ ገብርኤል ቅዳሴ ቤቱ ጋር የተባበረ በዓል ነው። እንግዲህ ይህ መልአክ ከእግዚአብሔር ያማልደን ዘንድ ወደ ወር በገባ 19 ቀን በየወሩ ከዓመት እስከ ዓመት በዓሉን አክብሩ። ልመናው በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ሁሉ እኔንም ደግሞ እኛንም የሚያገለግሉህን አእላፍ መላእክት እያሳሰብሁ በችግሬ ጊዜ በችግራችን ጊዜ የምናቀርብልህን ያቀረብንልህን ምስጋና ተቀበለን። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ወይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀቱንና አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውን ያጻፈውን ወይም በማኅተም ያሳተመውን በግዕዝ ወደ አማርኛ የተረጎመውን ቃል ንባቡን በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውን በደለኛን ሁሉ በአማላጅነቱ የምታስምር በጌታ እናቱ በቅድስት ድንግል ማርያም ጸሎትና ጌታችን መድኃኒታችን ኢየሱስ ክርስቶስ ይቅር ይበለን። አሜን። ለዘላለሙ አሜን። ሊቀ መላእክት ቅዱስ ገብርኤል ሆይ ስናነብ የጎደለውን የነጠበውን አንተው ራስህ ሞልተህ አሳክተህ ትቀበለን ዘንድ ለምንሃለን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ትመልስልን ለምንሃለን። ቅዱስ ገብርኤል ሆይ የአምላክ ባለሟል ቅዱስ ገብርኤል ድንግልን ያበሰርክ ቅዱስ ገብርኤል ሆይ እኛንም የሚፈታተነን እኛንም ወደ ጥፋት ገደል የሚወስደን ክፉ የሳጥናኤል መንፈስ በሙሉ በእግዚአብሔር በተሰጠ ኃይል አስረ ወደ ሲኦል ታወርደልን ዘንድ ለምንሃለን። ይህንን ድምፅ የሚሰሙት ሁሉ የሚጨነቁትን ሁሉ ፈጥነ ታረጋጋቸው ዘንድ ፈጥነ ወደሚያስፈልጋቸው ነገር ሁሉ ትደርስላቸው ዘንድ ለምናለሁ። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን መልስልን። ማህበራችን አጽናልን። በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን።
ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች፣ ይህንን ድምፅ የምትሰሙ ሁላችሁም ሰላም እግዚአብሔር ይብዛላችሁ እያልኩኝ share፣ like ማድረግ መለማመድ አለብን፣ አንርሳ፣ አትርሱ ሁላችሁ እወዳለሁ። ከዚህ በመቀጠል ደግሞ ድርሳነ ገብርኤል በጥቅምት 19 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በጥቅምት 19 ቀን የሚነበበውን የቅዱስ ገብርኤል ድርሳን አነባለሁ። የቅዱስ ገብርኤል ረድኤት በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በገጽ 3 በባሕሪ አንድ የሆነ የጌትነቱ ዙፋን እንደ በረድ የነጻ መጋረጃው በእሳት የተከፈፈ በቀንና በሌሊት ብርሃን ይሰጡ ዘንድ ፀሐይና ጨረቃን የፈጠረ ከነፋስና ከእሳት ከውሃና ከመሬት ሰውን የፈጠረ ትልቁም ትንሹም ድሃውም ባለጸጋውም ለእሱ የሚገዛለት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በጥቅምት 19 ቀን የሚነበበውን የሚጸለውን የመላእክት አለቃ የቅዱስ ገብርኤል ድርሳኑ ይህ ነው። በረከት ረድኤቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። እመቤታችን እናቱ በእናት በአባቷ ቤት 3 ዓመት በቤተ መቅደስ 12 ዓመት በጠቅላላው ዕድሜዋ 15 ዓመት ከሆነ በኋላ በሴቶች የሚደርሰው በእርሷ ላይ ከመድረሱ በፊት ከእንግዲህ ማርያምን የሚጠብቅ ሽማግሌ ሰው እንምረጥ ሲሉ ካህናቱ ተማከሩ። በዚህ ጊዜ ካህኑ ዘካርያስ ስለ እርሷ ማድረግ የሚገባውን ይገልጽለት ዘንድ የክህነት ልብስ በመልበስ ከቤተ መቅደስ ገብቶ ወደ እግዚአብሔር ጸለየ። ያን ጊዜ መላእክት አለቃ ቅዱስ ገብርኤል ተገልጾ ከነገደ ይሁዳ ወገን ሚስቶቻቸው የሞቱባቸውን ሰዎች ሰብስበ በየበትሮቻቸው ላይ ስማቸውን ከጻፍክ በኋላ ከቤተ መቅደስ አግባና በበትሮቻቸው ላይ ጸልይባቸው። በዚህ ጊዜ በበትሩ ላይ እግዚአብሔር ምልክት ያደረገበት እርሱ ማርያምን ይጠብቃታል አለው። ዘካርያስም ገብርኤል እንዳዘዘው ካደረገ በኋላ በዮሴፍ በትር ላይ በነጭ እርግብ አምሳል ምልክት ስለታየ ዮሴፍ ማርያምን ይዟት ሄዶ እንዲጠብቃት ተደረገ። ስለዚህም እጮኛዋ ተባለ። እርሱም ቤት ስትኖር ቅዱስ ገብርኤል ተገልጾ ወልደ እግዚአብሔር ከእሷ ሰው የመሆኑን ነገር ነገራት። እንደ ነገራትም ሆነና የእግዚአብሔር ቃል በማኅፀኗ አደረ። ዮሴፍ ግን ወደ ንግድ ሄዶ ስለነበረ በዚያን ጊዜ አልነበረምና ከንግድ ወደ ቤቱ ተመልሶ በገባ ጊዜ ማርያም እንደ ጸነሰች አወቀ። ስለዚህም ፊቱን እየነጨ በራሱ ላይ አመድ በመነስነስ ከምድር ላይ እየወደቀ ይህን ያደረገ ማን ይሆን? ማን አሳሳታት? ማንስ ከወጥመድ አገባት? ከቤተ መቅደስ በንጽሕና አድራ ከተቀበልኳትና ብላቴና ከእንግዲህ ምን አደርጋታለሁ? ለእኔ ወዮልኝ እያለ ያለቅስ ጀመረ። ሔዋንን ክፉ እባብ እንዳሳሳታት እግዚአብሔር አትብሉ ብሎ ካዘዛቸው የእንጨት ፍሬ እንድትበላ የገፋፋትና ያግባባት ከይሲ ይህችንም በድንገት አሳስቷታልና ወዮልኝ እያለ አለቀሰ። እንደዚህም ማርያምን ጠራትና ልጄ ሆይ ይህን ስራ ሰርተሽ የኔንም ያንቺንም ልብ ለምን አሳዘንሽው? ሰውነትሽንስ ለምን አዋረድሽው? በእኔስ ላይ ታላቅ ፍርሃትንና በሕዝብ ዘንድ መነቀፍን ለምን አመጣሽብኝ? ልጄ ሆይ እግዚአብሔር አምላክሽንስ እንዴት ዘነጋሽው? ቀድሞስ በቅድስተ ቅዱሳን በክብር የኖርሽውን መኖር ለምን አላስተዋልሽም? ሁል ጊዜ የእግዚአብሔር መልአክ ምግብሽን ከሰማይ እያወረደ ይመግብሽ እንደነበረ ለምን ዘነጋሽ? አላት። ማርያምን ይህን ከሰማች በኋላ እያለቀሰች እኔ አንዳችም ክፉ ነገር ወይም ስህተት አልፈጸምኩም ባለችው ጊዜ ዮሴፍ መልሶ ታዲያስ ይህን በማኅፀንሽ ያለው ምንድን ነው? አላት። እርሷም እኔ ምንም የማውቀው ነገር የለም፣ ስለሆነም በፊቱ ክፉ ስራ እንዳልሰራሁና ስጋዬንም እንዳላሳደፍኩ ወይም እንዳላረከስኩ እግዚአብሔር ምስክሬ ነው አለችው። ዮሴፍም ነገሩ በጣም ስለረቀቀበት በሐሳቡ ስለዚች ልጅ ምን ለማድረግ እችላለሁ? ነገሩን ብሸሽገው የኦሪትን ሕግ መሻረ ይሆንብኛል፣ ብገልጸው ንጹሕ ደም አሳልፌ መስጠቴ ስለሆነ በኋላ ዘመን በእስራኤል ልጆች በቀል እንዳይሆን እፈራለሁ እያለ ካወጣና ካወረደ በኋላ ነገሩን ከመግለጽ ይልቅ ሰውሬ ከኔ ጋር ባኖራት ሳይሻል ይቀራልን በማለት ቁርጥ ሐሳብን አደረገ። ከዚህ በኋላ ወደ ቤተ መቅደስ ሄደና በአንቃዕዶ ልቦና በሰቂለ ሕሊና ወደ እግዚአብሔር እንዲህ ሲል ለመነ። አቤቱ ይህችን ብላቴና ንጽሕት ድንግል እንዳለች በአደራ ተቀበልኳት። እነሆ ረቂቅና ግዙፍ ስውርና ግልጽ ከአንተ አይሰወርም። አሁንም በእሷ ላይ አንዳችም ተንኮል ወይም ክፋት እንዳልሰራሁ አንተ ታውቃለህ። ስለ እሷ ምንም ማድረግ ይሻለኛል እያለ በብዙ ሐዘንና ለቅሶ ጸሎቱን ወደ እግዚአብሔር ካቀረበ በኋላ ወደ ቤቱ ተመልሶ ገብቶ ተኛ። በዚያችም ሌሊት የእግዚአብሔር መልአክ በሕልም ተገልጾ እንዲህ ሲል ነገረው። ዮሴፍ ሆይ፣ ስለ ማርያም ነገር በፍጹም አትፍራ። እነሆ በማኅፀኗ ያለው ጽንስ በመንፈስ ቅዱስ ነውና፣ ስለሆነም ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ትለዋለች። እርሱም ሕዝቡንና ወገኖችን ከኃጢአታቸው የሚያድናቸው ነው አለው። ዮሴፍም ከእንቅልፉ በነቃ ጊዜ እጅግ ደስ አለውና የእስራኤልን አምላክ እግዚአብሔርን ፈጽሞ አመሰገነ። ስለዚህም የሊቀ መላእክት ቅዱስ ገብርኤልን ነገር ብስራት የደረሰ ሊቀ ጳጳሳት ኤራቅሊስ እንዲህ አለ። የንጽሕት ድንግል የማኅፀኗ ምስጢር ያለ ኃጢአት መሆኑ ያልተገለጸለት ዮሴፍ በሆዷ እየገፋ መሄድ እጅግ ታወከ። የእግዚአብሔር መልአክ መጥቶ ዮሴፍ ሆይ፣ ስለ እጮኛህ ስለ ማርያም መጸነስ አንተ እንደምታስበው አይደለምና ፈጽሞ አትጨነቅ ብሎ እስከነገረው ድረስ አይቶ ወይም ሰምቶ የማያውቀውን እንግዳ የሆነ ምስጢራዊ ነገር በተመለከተ ጊዜ በሐሳብ ማዕበል ተዋጠ። ዳግመኛም ከሷ የሚወለደው በመንፈስ ቅዱስ ኃይል ነውና ብሎ እስካረጋጋው ድረስ እመቤታችን ጸንሳ ሳለ የዘካርያስን ቤት ጠይቃ ወደ እሱ በተመለሰች ጊዜ ስለ ጽንሷ የመጠራጠር መንፈስ ቢያድርበትም ከማድነቅ በስተቀር የሚናገረው ነገር ቸገረው። አሁንም ግን ዮሴፍ ከእንቅልፉ በነቃ ጊዜ ነቢያት ስለ እርሷ የተናገሩላት ድንግል እንደሆነች ተረዳና ለንጽሕናዋም ሰገደ። ጌታችን ኢየሱስ ክርስቶስ ከተወለደ በኋላም በሕልም ተገልጾለት ብላቴናውንና እናቱን ይዘ ተመለስ ብሎ እስኪነግረው ድረስ ወደ ግብፅ ሄዶ እንዲቀመጥ አዘዘውና እንዳዘዘውም አደረገ። የተወደዳችሁ የክርስቲያን ወገኖች ሆይ፣ አሁንም የመላእክት አለቃ ክቡራን የሆኑ ሚካኤልና ገብርኤልና ሩፋኤልን እንዲሁም የአምላክ ጸወርተ መንበሩን የሆኑ አርባዕቱ እንስሳትንና ማዕጠንተ መንበሩን የሆኑ ካህናተ ሰማይና ክብራቸው ለሰው ወገን ሁሉ ይቅርታን ይለምናሉና ለአራዊትና ለአዕዋፍ ለፍጥረቱም ሁሉ ይቅር ባይ የሆንክ ጌታ ሆይ የእጅህን ፍጥረት አታጥፋው እያሉ በሰራዊት ጌታ ፊት ይሰግዱለታል። ምንም በፊትህ ቢስቱ ወይም ቢበድሉ አንተ ፈጣሪያቸው ባህሪያቸው ደካማ እንደሆኑ ታውቃለህ። ተቃዋሚያቸው ወይም ጠላታቸው ሰይጣን ፈጽሞ እንቅፍ የሌለው እነሱን ግን እነሱ ያንቀላፋሉ፣ እርሱ ግን ረቂቅ ነው። እነሱ ግን ግዙፋን ናቸው። በውኑ ሳር በእሳት ፊት መቆም ይቻለዋልን? እያሉ ለፈጣሪያቸው ያሳስባሉና። ጌታም ማንኛውም ሰው ሁሉ ስለ ኃጢአቱ ስማችሁን ጠርቶ መታሰቢያችሁን ቢያደርግ እንዲሁም ቁራሽ እንጀራና ጥርኝ ውሃ ለድሆች በስማችሁ ሰጥቶ ቢለምነኝ ኃጢአቱን ይቅር እለዋለሁ፣ በጭንቁም ጊዜ እደርስለታለሁ፣ እረዳዋለሁ ሲል ይመልስላቸዋል። እነሱም ይህን በሰሙ ጊዜ ደስ በመሰኘት ይህን ቃል ኪዳን የሰጣቸውን አምላክ ለአምላካችን መድኃኒት መባል ይገባዋል እያሉ በማያቋርጥ ምስጋና ያመሰግኑታል። እኛም ደካሞች አገልጋዮች ተስፋ ባለመቁረጥ እርስ በርሳችን ባለመነቃቀፍና በፍጹም ፍቅር ከእነሱ ጋር ለእግዚአብሔር በመገዛት እንደነዚህ ወደ እርሱ የሚማልዱና ለሰጠን አምላክ ለጌትነቱ ፍጹም ምስጋና እናቀርብለታለን። እንግዲህ የወንድማችንን ሥጋ ድምፅ በሌለው መሳሪያ እየቆረጥን ብንበላና ደሙንስ በረቂቅ ጽዋ ብንጠጣ ጥቅማችን ምንድን ነው? በመካከላችን በሚገኝበት ጊዜ ወዳጁ ፍቅረኛ እናደርገዋለን። ከእኛ ተለይቶ በሄደ ጊዜ ግን በስውር እናማዋለን። እንደማይሰማብን አድርገን ልንነቅፈው እንቸኩላለን። አንተ ግብዝ፣ አስቀድሞ በአንተ ዓይን ውስጥ ያለውን ጉድፍ አውጣና ከዚያ በኋላ በወንድምህ ዓይን ያለውን ጉድፍ ተመልክተህ ያለውን የወንጌል ቃል ለምን አልተመለከትክም? እግዚአብሔር ያከብራል፣ እግዚአብሔር ያዋርዳል። ስለሆነም ክብርም ውርደትም ከእግዚአብሔር ይሰጣሉ ብሎ መጽሐፍ እንደተናገረ ሲያሙት የተዋረደ ሲያመሰግኑት የከበረ እርሱ ማን ነው? በአንዲት አንደበታቸው ሁለት ቃላት ማለት ክፉና በጎ ልንናገርባት እንዴት ይገባናል? ይልቁንም አንደበታችን የእሱ በገና ናትና በየጊዜው ምስጋና እናቅርብበት። ስለዚህ ነገር ሐዋርያው ያዕቆብ በመልእክቱ እንዲህ አለ። በሰውነታችን መካከል ወይም ውስጥ የምትገኝ ምላሳችን ወይም አንደበታችን ግዙፍ ስጋችንን ታቃጥላለች፣ ረቂቅ ነፍሳችንንም ትለበልባለች። የአራዊትና የእንስሳት የአዕዋፍና የባሕር ዓሣ የሚንቀሳቀሱ ሰውንም ፍጥረት ሁሉ ባህሪ ወይም ጠባይ በሰው ቁጥጥር ስር ለማዋል ይቻላል። የሰውን አንደበት ግን መግዛት ወይ መቆጣጠር አይቻልም። አቅሟ ትንሽ ነው፣ ነገር ግን የሚገድል መርዝን የተመላሽ ናት። በእሱ አማካኝነት በአንድ ፊት እግዚአብሔርን እናመሰግናለን፣ በሌላ በኩል ደግሞ በእግዚአብሔር አምሳል የተፈጠረ ወንድማችንን እንረግማለን ወይም እናማለን። እንግዲህ በአንድ አፍ እርግማንና ምስጋናን ሊነገር ይገባልን? በእውነቱ ከአንድ ምንጭ መራራና ጣፋጭ ውሃ ሊመነጭ ወይም ደግሞ በለስ የወይራ ፍሬ ሊያፈራ ይችላልን? ጣፋጭ ውሃ መራራ፣ መራራውን ጣፋጭ ሊሆን ይቻለዋልን? ዳዊት በመዝሙሩ በአንደበቴ እንዳልስት አፌን እጠብቃለሁ፣ ዳግመኛም ወንድሙን በስውር ወይም በቀስታ የሚያማውን ሰው ሰውነቴ ትጸየፈዋለች አለ። ሰሎሞንም ልጁ ሕይወትና ሞት በአንደበት እጅ የተያዙ ናቸው ሲል፣ ነቢያት ሐናም በአንደበታችሁ አትመኩ፣ ሰውን የሚያስከፋ ነገርንም አትናገሩ፣ በጠቅላላውም መጥፎ ነገር ከአንደበታችሁ አይውጣ ብላ ተናገረች። ስለዚህም አንደበታችንን ክፉ ከመናገር ተቆጥበን ትእዛዙን ለመፈጸም እንችል ዘንድ በቅዱስ ገብርኤል አማላጅነት እግዚአብሔር ለሁላችንም ኃይልን ይስጠን ለዘላለሙ በእውነት አሜን፣ ያለ ሐሰት። ከዚህ በመቀጠል ደግሞ የገናናውና የኃያሉን የቅዱስ ገብርኤልን ተአምር አነባለሁ። በጽሞና እናድምጥ። ልመናው አማላጅነቱ ከኔ ከኃጥኡና ይህንን ወንጌል ድርሳን ከሚሰሙ ከሕዝበ ክርስቲያን ከማኅበረ ቅዱሳን ዝክር ቤተሰቦች ጋር ጸንቶ ለዘላለሙ ይኑር አሜን። በነገድ ስራ በንግድ ስራ ተሰማርቶ ብዙ ገንዘብ ያጠራቀመ ፊላስፎሮን የሚባል አንድ ነጋዴ ነበረ። ብዙ ሀብት ከሰበሰበ በኋላ ወደ ሀገሩ ለመሄድ ተነሳና በመርከብ ተሳፍሮ በባሕር ላይ 3 ቀን ያህል ከተጓዘ በኋላ ኃይለኛ ነፋስ ተነስቶ መርከቦቹንና መርከቡን ለማስጠም አቃረባቸው። ስለዚህ መርከበኞቹ መርከቡንና በውስጡ የተጫነውን ንብረት ጥለው ከትንሽ ጀልባ ተዛውረው ሕይወታቸውን ለማዳን ሞከሩ። ፈላስፎሮንም እጅግ አዘነ።
በፍርሃት ማዕበል ተውጦ ሆዱም ተሸበረ፣ ሐሳቡም ሁሉ ተለወጠ። ነገር ግን አምላኬ ሆይ ከዚህ ሰዓት ጀምሮ አንተን አመልካለሁ በማለት እግዚአብሔርን አሰበው። ዳግመኛ የመላእክት አለቃ ቅዱስ ገብርኤል ሆይ በባሕር ውስጥ ለመስጠም ተቃርቤያለሁና ከመስጠም ያድነኝ ዘንድ ወደ እግዚአብሔር ለምንልኝ እያለ አጥብቆም ተማጸነ። በዚያን ጊዜ እግዚአብሔር ሊያድነው ወደደና የመላእክት አለቃ ቅዱስ ገብርኤልን ልኮ መርከቡን ለ3 ሰዓት ያህል ስለ አቆመው ፈዝዝ ብለው ቀሩ። የሚሄዱበትን አያውቁም። ሰውነታቸውም ለመቆጣጠር አልቻሉም። መንቀሳቀስም ተሳናቸው። ነገር ግን በሊቀ መላእክት ቅዱስ ገብርኤል አማላጅነት በእግዚአብሔር ቸርነት ማዕበሉ ጸጥ አለና የመረጋጋት መንፈስ ሰፈነ። በእውነት በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። ሌላኛይቱ ተአምር በረከቱ ውሉደ ጥምቀት የሆንን ሁላችንን ለዘላለሙ ይጠብቀንና የመላእክት አለቃ ቅዱስ ገብርኤል ያደረገው ሌላው ታምር ይሄ ነው። ከዕለታት በአንደኛው ቀን በኋላ ጊዜ ገሪማ ተብሎ የተሰየመውና የሮሙን ንጉሥ ይስሐቅን ወደ አባ ጰንጠሌዎን ገዳም ይሄድ ዘንድ መንፈስ አነሳሳው። ከዚያም ሰው በነፍሱ የተጎዳ ዓለምን ሁሉ ቢገዛ ምን ይጠቅመዋል ያለውን የወንጌልን ቃል በማስተዋልና ዳግመኛም ስለ እኔ የጣላትን ሰውነቱን በኋላ በክብር ያገኛታል ያለውን መለኮታዊ ቃል በማሰብ ምድራዊ መንግስቱን ለሰማያዊ መንግስት ለውጦ በሌሊት ወጥቶ ሄደ። ከዚህም ጊዜ ብስራታዊ ሊቀ መላእክት ቅዱስ ገብርኤል መጥቶ ከገዳሙ ለመድረስ 10 ወር ከ14 ቀን የሚያስኬደውን ጎዳና እሱ ብርሃናዊ በሆነው ክንፎቹ ተሸክሞ በ4 ሰዓት ከአባ ጰንጠሌዎን ዘንድ አደረሰው። በረከቱ ረድኤቱ አገልጋይ ከሆነው ከኔና ከናንተ በእውነት ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። ከንቱ የምሆን እኔን በክንፍህ ተሸክመኸኝ ፊትህንም በግልጽ እያሳየኸኝ ገብርኤል ሆይ የጻድቃንን የገዳም መንገድ ምራኝ። የሮሙ ንጉሥ ይስሐቅን ምድራዊ ተድላን ሳይመኝ ወደ ገዳም ለመሄድ በተነሳ ጊዜ እንደ መራኸው በግራ በቀኝ እኔንና እኛን ይህንን ቃል የሚሰሙ ሕዝበ ክርስቲያንን፣ ማኅበረ ሥላሴን፣ የቅዱሳን ዝክር ተከታታዮችን በሙሉ በጸሎቱ የታመኑትን ሁሉ በእውነት ትደርስልን ትረዳን ዘንድ፣ ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ትመልስልን ዘንድ፣ ስናነብ የጎደለውን የነጠበውን ሞልተህ አሳርግልን ዘንድ፣ ለታመሙት ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ጠያቂ አጥተው በመንገድ በስደት ዓለም ያሉትን ሕሙማንን ሁሉ ቅዱስ ገብርኤል ዛሬ ትፈውስልን ዘንድ እንለምንሃለን። ታስረው የሚጨነቁትን፣ ፍርድ የተጓደለባቸው፣ ሰው ቤተሰብ ዘመድ የሌላቸውን አንተ ቅዱሳን ሐዋርያትን እንዳስፈታህ እንደፈታሃቸው ትፈታን ትፈታቸው ዘንድ እንለምንሃለን። በኃጢአት ዕዳ በደል የታሰርነውን ቅዱስ ገብርኤል ትፈታን ዘንድ እንለምንሃለን። የዲያብሎስ እስራት ያሰረንን ቅዱስ ገብርኤል ሆይ ትፈታን ዘንድ እንለምንሃለን። ከእናታችን ከአባታችን ከቅድም ከጥንት ሲወርድ ሲዋረድ ተዋርሶን የመጣን ክፉ የሳጥናኤል መንፈስ ሁሉ በነበልባል ሰይፍህ ቆራርጠህ የዕዳ ደብዳቤያችንን ትቀዳድድልን ዘንድ፣ እስራታችን የእስራት ሰንሰለታችንን ትፈታልን ዘንድ ቅዱስ ገብርኤል እንማጸናሃለን። ከአምላክህ ከአምላካችን ጋር ታስታርቀን ዘንድ፣ ካበሰርካት ከወላዲት አምላክ ረድኤት በረከትን ታሰጠን ዘንድ እንለምንሃለን። የአዳምን ዘር ይድን ዘንድ ይመለስ ዘንድ ወደ ክብሩ ይመለስ ዘንድ የተማጸንክ ገብርኤል ሆይ በዕዳ በደል ውስጥ ያለነውን ደካሞችን ኃጢአተኞችን እግዚአብሔር ይወዳልና አቤቱ እግዚአብሔርን አስቀይመነዋልና ታስታርቀን ዘንድ እንለምንሃለን። የሚፈታተነንን ክፉ ሳጥናኤልን ግን በነበልባል ሰይፍህ ቆራርጠ ጥለህ ከእግራችን ሰር በታች ጥለህ ወደ ሲኦል በእሳት ሰንሰለት አስረህ ትጥልልን ዘንድ እንለምንሃለን። እንዲህም ብለን ቅዱስ አባታችን ፈጣራችን ኢየሱስ ክርስቶስ እንዳስተማረን የተቀደሰውን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘለዓለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። የተወደዳችሁና የተከበራችሁ የቅዱስ ገብርኤል ወዳጆች፣ ይህንን ድንቅ የሆነ የቅዱስ ገብርኤልን ድርሳንና ተአምሩን እየሰማችሁ ያላችሁ የሰው ዘር ሁሉ ይድንበት ይፈወስበት ዘንድ ይህንን share የማታደርጉ ካላችሁ በእውነት ከእግዚአብሔርም ከቅዱስ ገብርኤልም ጋር የተጣላችሁ ናችሁ። ስለዚህ ሁላችሁም የእግዚአብሔርም የሊቀ መልአኩ የፈጣኑ የተራዳዩ ፈጥኖ ደራሽ ቅዱስ ገብርኤል ረድኤት በረከት በሁላችሁ ይፈስ ዘንድ ያድር ዘንድ የተጨነቃችሁበት ብዙ ነገር እንዳለ አውቃለሁ። እግዚአብሔር መልአኩን ቅዱስ ገብርኤልን ልኮ ያስፈታችሁ ያስፈታን፣ የሚያስጨንቃችሁን የሚያስጨንቀንን ጠላት እግዚአብሔር ቅዱስ ገብርኤልን ልኮ ያስጨንቅላችሁ ይጣልላችሁ። አሜን። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 34 ቁጥር 5 ላይ ክፋትን በእኔ ላይ የሚያስቡ ይፍሩ፣ ወደ ኋላቸውም ይበሉ፣ በንፋስ ፊት እንዳለ ትቢያ ይሁኑ። የእግዚአብሔር መልአክ ያስጨንቃቸው፣ መንገዳቸው ዳጥና ጨለማ ይሁን። የእግዚአብሔር መልአክ ያሳድዳቸው፣ በከንቱ ያጠፉኝ ዘንድ ወጥመዳቸውን ሸሽገውብኛል፣ ነፍሴንም በከንቱ አበሳጭተዋታልና ይለናል። እግዚአብሔር የሚያስጨንቁንን የሚያሳድዱንን ክፉዋንን ሁሉ ይህ ገናና ይህ ኃያል ይህ ከሰባቱ ሊቃነ መላእክት አንዱ የሆነ አብሳሪው ቅዱስ ገብርኤል ጠላታችሁን አስጨንቆ አሳዶ መንገዳቸውን ዳጥና ጨለማ አድርጎ ይጣልላችሁ። በእውነት ይህን ቃል ያድነኛል፣ ይሄ ወንጌል ይጠቅመኛል ብላችሁ ውሃ በብርጭቆ አዘጋጅታችሁ ጆሮአችሁ ላይ ሄርፎን አድርጋችሁ እድንበታለሁ፣ ይፈውሰኛል፣ ከታመምኩት ከታሰርኩበት ብላችሁ የምታምኑ የዳናችሁ ለመዳን የምትፈልጉት ሁሉ የቅዱስ ገብርኤል ረዳትነት ተራዳይነት አይለያችሁ። አሁኑኑ ጠብቃችኋለሁ። ሁሉም ሰው ከ100 ከ200 ሰው በላይ share ማድረግ አለበት። በዚህ ገናና ኃያል መልአክ በድርሳኑ ላይ እንደሰማችሁት እናንተን የተማጸኔን የደርስለታል ብሏል እግዚአብሔር። በስማችሁ ቀዝቃዛ ውሃ ለድሃው ለምስኪኑ የሰጠ፣ ገድሉ ሲነበብ የሰማ፣ ያሰማ ተብላችኋልና ይህንን ሰምቶ ዝም ማለት አይቻልም። ስለዚህ ወገኖቼ እየሰማን ዝም እንዳንል፣ በረከቱ እንዳያመልጥብን አሁኑኑ ቆም አድርጉትና like ያላረጋችሁ like አድርጉ፣ share ያላደረጋችሁ ወደ ሁሉም social media፣ ወደ ዋትሳፑም፣ ወደ ኢንተርኔቱም፣ ወደ ሁሉም አስገብታችሁ ላኩት። ሲቀጥል እንግዲህ ደግመንም ድርሳኑንም መልኩንም እናነባለን። እግዚአብሔር ለእኔ ለደካማው ወንድማችሁ የማንበብን ጸጋ ስልጣን ይስጠኝ።
መልክአ ገብርኤል በአማርኛ አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። ሰላም ገብርኤል። እግዚአብሔር ሆይ፣ ስለ ማርያም ክብር የቀረበውን የገብርኤልን ሰላምታ አምልቼ አጉልቼ አይደለ፣ በችሎታዬ መጠን እናገር ዘንድ የማስተዋል መጽሐፍ ልቦና ስጠኝ። ፈጣሪ ሆይ፣ አንደበቴ እንደ ሙሴ መናገር የማይችል ኮልታፋ እንኳ ቢሆን ጥበብን የሚገልጽ ምስጢርን የሚያስተረጉም ጰራቅሊጦስ አሮን አንደበት ይሁነኝ። ሰላም ለተፈጥሮትከ። ቅዱስ ገብርኤል ሆይ፣ የስሙ ትርጓሜ የማይመረመር ካለመኖር ማለት ከኢምንት ግብር ቀዳማይ የእሁድ ሰዓት ሌሊት ለተከናወነው ስነ ተፈጥሮ ሰላም እላለሁ። ገብርኤል ሆይ፣ ማኅተሙ የአይሁድ ንጉሥ ይህ ነው የሚል የሕፃኑ ኢየሱስና የእናቱ የማርያም መልአከ ስዕል የተሳለብህ የበለዓም ራእዩ ኮከብ የልደት ሐዋርያ አንተ ነህና። ሰላም ለዝክረ ስምከ። ቅዱስ ገብርኤል ሆይ፣ ተመራምሮ ለማይደረስበት ስም አጠራር ሰላም እላለሁ። ነገር ግን አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ይመስላል። ቅዱስ ገብርኤል ሆይ፣ የአንበሳ የገጽ የላህምና የንስር ስነ ገጻቸው ካላቸው ኪሩቤል ጋራ የእግዚአብሔር ዙፋን የተሸከምክ የክብር የሰው ስነ አምሳል ሕዝቅኤል ያየህ ከኪሩቤል አንዱ አንተ ነህና። ሰላም ለስዕርተ ርእስከ። ቅዱስ ገብርኤል ሆይ፣ እግዚአብሔር ልዩ በሆነ ምስጋና ዘውድ ላቀናጀው ራስህና ስዕርተ ርእስህ እጅ እየነሳው ሰላም እልሃለሁ። ገብርኤል ሆይ፣ የቃልህ ብርሃን ከጽንፍ እስከ ጽንፍ የሚደርስ ስነ ጸዳሉም በአራቱ ማዕዘን ዓለም የመላ አንተ ከምስራቅ የወጣ ፀሐይ ነህ። ሰላም ለገጽከ። ቅዱስ ገብርኤል ሆይ፣ እጅግ የሚያስፈራ በእሳት ነበልባል መካከል የነነዌ ንጉሥ ያየው ከመላእክት ገጽ የደስታ መልአክ ላለው የደስታ መልክ ላለው ገጽ ሰላም እላለሁ። ቅዱስ ገብርኤል ሆይ፣ በንጽሕና ልብስ ተክህኖ የተሰየምክ አንተ በፍርድ ያይደለ በቸርነት እድን ዘንድ የነገውንና የሰርኩን መሥዋዕት የምታሳርግበት ጊዜ እኔን የኃጥኡን ኃጢአት ታስተሰርይ ዘንድ። ሰላም ለቀራንብቲከ። ቅዱስ ገብርኤል ሆይ፣ እንቅልፍ ለማይፈታተናቸው ለዓይኖችህ ቀርናብትህና ዓለምን በብርሃናቸው ለሚያገለግሉ ከዋክብት ዓይኖችህ ሰላም እላለሁ። ቅዱስ ገብርኤል ሆይ፣ አንተም እንጂ የሰላም ዕረፍት ትሰጠኝ ዘንድ ትጋ። ቅዱስ ሚካኤል ለሙሴ ጠባቂ ሆኖ በተሾመ ጊዜ ታላቁን የኤርትራን ባህር ከፍሎ አሻግሮታልና። ሰላም ለአእዛኒከ። ቅዱስ ገብርኤል ሆይ፣ የአብ አካላዊ ቃል መሳክው ብርሃን ለሆነ ጆሮች ሰላም እላለሁ። የውበታቸው ጸዳል የበረሃ አበባ ለሚመስለው ጉንጮች ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ከጭንቅና ከመከራ ለማውጣት የተላክ መልአክ ነህና ሰለስቱ ደቂቅ በእሳት ጉድጓድ በተጣሉ ጊዜ ሁለቱ ክንፎችህን ጋርደህ ከመቃጠል እንዳዳንሃቸው እኔም ደግሞ አገልጋይህን በረድኤትህ ኃይል አድነኝ። ሰላም ለአእናፊከ። ቅዱስ ገብርኤል ሆይ፣ በጎ መዓዛ ያለው ሽቱ መመንጫ ለሆነ አፍንጮች ሰላም እላለሁ። የንጽሕና የቅድስና መገኛ ለሆኑ ክንፎች ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ለሐና ልጅ ለማርያም ደስ የሚያሰኝ ምስራችን እንዳበሰርካት ለእኔም የምጸድቅበትን የምድንበትን የምስራች አብስረኝ። የመልካም ምስራች ማብሰር ለአንተ ክፍልህ ነውና። ሰላም ለአፉከ። ቅዱስ ገብርኤል ሆይ፣ ተጠራጣሪው ዘካርያስ ለገሰጸው አፍ ሰላም እላለሁ። ደስታንና ፈገግታን ለሚያሳዩ የዕንቁ ባህሪ ላለው ጥርሶችህም ሰላም እላለሁ። ገብርኤል ሆይ፣ በባህሪ የኢዮብ መንፈስ ባህሪ የተመሳሰሉ የዝምታ መልአክ ነህና አመፃን እንዳይናገር ለአፌ ጠባቂ ሁነው፣ ለከንፈሬም የትዕግስት መዝጊያ አበጅለት። ሰላም ለልሳንከ። ቅዱስ ገብርኤል ሆይ፣ ማኅተመ ባህሪው ቃልህ ለሆነ አንደበት ሰላም እላለሁ።
የባቢሎን የእሳት ውዕት ወደ ቀዝቃዛ የለወጠ ለስትንፋስ ጠልም ሰላም እላለሁ። ቅዱስ ገብርኤል ሆይ ጻድቃኖችን ሁሉ ለመራዳት የታመንክ ነህና አስቀድሞ ቂርቆስንና እናቱን ኢየሉጣን እንዳዳንካቸው እኔንም ደግሞ የመከራው ቁስል እንዳይጠዘጥዘኝ እንዳይነዘንዘኝ ከእሳት ነበልባል አድነኝ። ሰላም ለጉርኤከ የሚያስደስት ጣዕመ ዜማ ማፍለቂያ ለሆነው ጉሮሮ ሰላም እላለሁ። ዳግመኛም በንጽህና ሐብል ለአጌጠ አንገት ሰላም እላለሁ። ቅዱስ ገብርኤል ሆይ ከላይ ከሰማይ ተልከ ወደ ድንግል ማርያም በወረድክ ጊዜ የእግዚአብሔር ቃል ያለ ድካምና ያለ ሕመም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማኅፀኗ አደረ። የልዑልም ኃይል የሚያስደንቅ ግርማ ጠበቃት፣ ጋረዳት። ሰላም ለመትከፍትከ ቅዱስ ገብርኤል ሆይ የቅድስናን ልብስ ተክህኖ ለተጎናጸፈ ትከሻ ሰላም እላለሁ። ረቂቅ የሆነ የብርሃን ሞጣህት ለደረበ ለዘባን ሰላም እላለሁ። ቅዱስ ገብርኤል ሆይ በጎ ነገር ለመናገር ለመፈጸም እችል ዘንድ የድርሰት መንፈስ አሳደርብኝ። እዝራ ኡራኤልን አጥብቆ ደሞ በለመነው ጊዜ ምስጢራትን ደሞ የሚገልጽ መንፈስ በእሳት ጽዋ ደሞ ገቶታልና። ሰላም ለእንግድዓከ ቅዱስ ገብርኤል ሆይ ስነ ባህሪ ለማይመረመር ደረት ሰላም እላለሁ። ጻድቃኖች ደሞ የሚጠለሉበት ክንድህ ስፋት ሰላም እላለሁ። ቅዱስ ገብርኤል ሆይ እግዚአብሔር ብቻውን ቢያውቅ እንጂ ስለ አንተ ተፈጥሮ ማን ሆነ ማን አስቦ የማይደርስብህ የሚደርስብህም የለም። ባህሪህም እንዴት እንደሆነ መርምሮ የሚያውቅም አይኖርም። ሰላም ለአእዳዊከ ቅዱስ ገብርኤል ሆይ እግዚአብሔር በመለኮታዊ ችሎቱ ደግሞ አስተባብሮና አቀነባብሮ ለፈጠራቸው እጆችህና ለሁለቱ ረቂቃን ወሮቶችህ ደግሞ ሰላም እላለሁ። ቅዱስ ገብርኤል ሆይ የክርስቶስን ወላጅ እናቱን ሐዋርያ አንተ ነህና እሳቱ ከማይጠፋ ትሉ ከማያንቀላፋ የኩነኔ ጉድጓድ መንጥቀህ ደግሞ አውጣኝ አውጣን። ሰላም ለኩርናከ ቅዱስ ገብርኤል ሆይ ከዳራና ከቂሮስ እስከ ክርስቶስ መወለድ ያለውን ዘመን መጥኖ ለከነዳ ክንድህና እደ ኩርና ሰላም ላለው ቅዱስ ገብርኤል ሆይ ያዘኑትን የምታረጋጋ ጻድቃንን የምትጎበኛቸው አንተ ስለሆንክ ሐዘንን የሚያስረሳ የደስታ ወይን አጠጣኝ። ላዘኑ ለተከዙ ወይን ያጠጧቸው ዘንድ ሕግ ተሰርቷልና። ሰላም ለረሃከ ቅዱስ ገብርኤል ሆይ ብሩክ ጸጋን ለሚገልጥ መጽሐ መዳፍ ሰላም እላለሁ። የክቡር መልአክ ጣቶች ለሆኑ ነበልባላዊ ጣቶች ሰላም እላለሁ። ቅዱስ ገብርኤል ሆይ ወደ እውነተኛው አምላክ አደራ አስጠብቀኝ። በዚህ ዓለም ጠዋት የተናገረውን ማታ የሚደግም ዘመድ ወይም ደግሞ ወዳጅ አይገኝምና። ሰላም ለአጽፋረ እዴከ ቅዱስ ገብርኤል ሆይ ብርሃናትንና ለተጎናጸፈ ለጣቶች ጽፍር ደግሞ ሰላም እላለሁ። በሁለት እሳታውያን አክናፍ ላሸበረቁ ጎኖች ሰላም እላለሁ። ቅዱስ ገብርኤል ሆይ ስለ እኔ ሕይወቱን አሳልፎ የሰጠውን ፈጣሪ በአርአያህና በአምሳልህ የፈጠርከውን እንዴት ታጠፋዋለህ? አሳምረህ ያነጽከውንስ ሕንጻ ስለምን ታፈርሰዋለህ? እያልክ ማልደልኝ። ሰላም ለከርስከ ቅዱስ ገብርኤል ሆይ ምግቡ የምስጋና ጣዕመ ህብስት ለሆነ ሆድህ ሰላም እላለሁ። የሦስቱ ሕዋሳት አካል መሥዋዕት ለሆኑ ጽሩይ ደግሞ ልቦና ሰላም እላለሁ። ገብርኤል ሆይ ለዚህም አንተ የሕያዋን ሕያው ነህ። ሰው ግን ይሞታል፣ ወደ መሬትነቱም ይመለሳል፣ ሕይወቱም እንደ ጢስ ብን ብላ ትጠፋለችና። ሰላም ለሕሊናከ ቅዱስ ገብርኤል ሆይ ምስጋናን በዝማሬ ድምፅ ለሚያሰማ ወይም ለሚያመሰግን ሕሊና ሰላም እላለሁ። የሥጋዊ ባህሪ ክፍል አካል ግን በባህሪ የሌለ ነውና። ቅዱስ ገብርኤል ሆይ የደህንነት መልአክ ነህና እኔን ደግሞ አገልጋይህን ከችግር ደግሞ አውጣኝ። ይልቁንም ጠላቴ ሰይጣን የመቅሰፍት እሳት ወላፈኑን በእኔ ላይ በነዛ ጊዜ ፈጥነህ በክንፎችህ ደግሞ ጋርደኝ። ሰላም ለአማውቲከ ቅዱስ ገብርኤል ሆይ ለሚጠሩት ፈጽሞ የሚራራ ርኅሩህ እሳታዊ ነበልባላዊ አንጀት ሰላም እላለሁ። ቅዱስ ገብርኤል ሆይ አንተ በሁሉ ዘንድ አሸናፊ ነህ። አንተ በእግዚአብሔር ዘንድ መሥዋዕትን የሚያሳርጉ የካህናተ ሰማይ ሱራፌል ጓደኛ ነህ። ምናልባት ቅዱስ ሚካኤል ቢተካከልህ እንጂ እንዳንተ ማን አለ? ሰላም ለሕንብርትከ ቅዱስ ገብርኤል ሆይ ስነ ባህሪው ረቂቅ ለሆነ ሕንብርት ሰላም እላለሁ። በብሩህ መብረቅ ለተሸለመ ነበልባላዊ ወገብ ሰላም እላለሁ።
ቅዱስ ገብርኤል ሆይ እኔ ልበ ክፉ አፈ ጻድቅ ስሆን ንስሐ ሳልገባ በከንቱ እሞት ይሆን? እባክህ የዕድሌን ዕጣ ፈንታ ንገረኝ። ሰላም ለአቆያጺከ ቅዱስ ገብርኤል ሆይ በሰላማዊ አምላክ ፊት ዘወትር ተንበርክከው ለሚሰግዱ ጉልበቶችህና አቆያጾች ሰላም እላለሁ። ቅዱስ ገብርኤል ሆይ ስንፍናን የምታወግዝ የእውቀት ባለቤት እንደመሆን በዘመን ጥበብ በሰነፎች ልቦና አዳራሽ ሰራች። ለአዳራሽነቷም ደግሞ ሰባት አምድ አቁማለች። ሰላም ለረሃከ ቅዱስ ገብርኤል ሆይ ተውላጠ ስሙ ብልጣሶር የሚባል በነቢይ ዳንኤል ፊት በመግለጽ በኤፍራጥስ ወንዝ ዳርቻ ለቆሙ እግሮች ሰላም እላለሁ። ቅዱስ ገብርኤል ሆይ ከቀድሞ ጀምሮ ያዘኑትን የምታረጋጋ አንተ ነህና በመከራና በጭንቅ በባቢሎን የሚኖሩ የእስራኤል ከምርኮ መመለስ እንደዚሁ ነቢይ በሕልሙ ነገርከው። ሰላም ለሰኮናከ ቅዱስ ገብርኤል ሆይ በዚያ ድብልቅልቅና ሽብር በሆነች ዕለት ከጌታ ደግሞ እግር መስቀል ደግሞ ስር ለቆሙት ተረከዞችህና ጫማዎች ሰላም እላለሁ። ቅዱስ ገብርኤል ሆይ የጌታን ትዕግስት የአይሁድን ግፍ ተመልክተ በታላቅ አደባባይ ላይ ደግሞ ሰይፍ ቁጣህን አምዘገዘከው። ቅዱሳት አንስት ግን ክርስቶስ ተነስቷል ስላልካቸው የትንሣኤውን ምስራች ይነግሩ ዘንድ ወደ ሐዋርያት ሄዱ። ሰላም ላጽቢከ ቅዱስ ገብርኤል ሆይ በእግሮች ላይ ደግሞ ለሚያበሩ 10ሩ ጣቶች ሰላም እላለሁ። በብርሃንነትን ደግሞ በነጸብራቅነት ለሚተባበሩ ጥፍሮችህም ሰላም እላለሁ። ቅዱስ ገብርኤል ሆይ የትሕትናን የጽድቅ መምህር እንደመሆንህ መጠን በየዕለቱ በበጎ በጎ ነገርን አስተምረኝ። በኃላፊ ንብረት ደግሞ የሚመካና በሀብት ብዛት የሚተማመን የሰው ልማድ ወገን ሁሉ ሐሰተኛ ነውና። ሰላም ለቆምከ ቅዱስ ገብርኤል ሆይ የማረጋጋትና የደስታ መገኛ ለሆነው አካለ ቆምህ ሰላም እላለሁ። ከፍጥረት ዓለም እስከ ዛሬ በሕይወትነት ላለው ስነ መልክህም ሰላም እላለሁ። ቅዱስ ገብርኤል ሆይ በየጊዜው የዘመኑን መድረስ ደግሞ አስረዳኝ። ልቦናዬ እስራኤል ከፋርስ ምርኮኝነት ነፃ እስከሚወጣበት ድረስ ዳግመኛ ምድር ርስት የሚገባው መቼ ነው እያልከ አስባለሁና። ሰላም አልቦ እምሰብእ ቅዱስ ገብርኤል ሆይ ከሰው ወገን ከቶ ጠዋትና ማታ እንደኔ ሐዘንና ትካዜ የሚበዛበት የለም። ከመላእክት ወገን እንዳንተ ያዘኑትን የሚያረጋጋ የለም። ቅዱስ ገብርኤል ሆይ ለዚህ ሆነው አውቄና ደግሞ አንተን አምኜ ይህን ያቀረብኩልህን ጸሎት እንደ ትልቅ ዋጋ ቆጥረህ የማረጋጋት ቃልህን አሰማኝ። ቅዱስ ገብርኤል ሆይ ሰላም ላንተ ይሁን። የጥንቱን ደግሞ የመዳን ተስፋ በመስበክ አዲስ የምስራች ዜና ለመናገር በክብር ወደ ድንግል ማርያም የተላክ ገብርኤል ሆይ ሰላም እንልሃለን። የኤልሳቤጥ ልጅ ዮሐንስ ከተጸነሰ በኋላ ለዳዊት ልጅ ልዩ ምስራች ትነግር ዘንድ ወደ ገሊላ ምድር የተላክ ገብርኤል ሆይ ሰላም እንልሃለን። ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያም ቃልህ ሰላም ላንተ ይሁን ባለች ጊዜ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያን ጊዜ መለኮት ከእሷ ሰው ሆነ። ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያምን ተፈስሒ ደስ ይበልሽ ባልካት ጊዜ መንፈሰ ቅዱስ ስጋዋን አንጻ የልዑል ኃይል ጋረዳት። ድንግል ማርያምና ሕፃኑ ልጇ በኢየሱስ ክርስቶስ ካሉበት ምድረ ይሁዳ እስኪደርሱ ድረስ ሰብአ ሰገልን በኮከብ ምልክት የመራሃቸው ገብርኤል ገብርኤል ሆይ ሰላም እንልሃለን። በእግዚአብሔር ልጅ ተመስለ በእሳቱ ጉድጓድ በመገኘት ለአናንያንና የእሳቱ ነበልባል እንደ ውርጭ ያቀዘቀዝከው ቅዱስ ገብርኤል ሆይ ሰላም እንልሃለን። ገብርኤል ሆይ ለድንግል ደስታን የተመላ ቃል ሰላም ባልካት ጊዜ በመለኮት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ስለዚህ ምሕረትንና ፍርድን ታሰጠኛለህ በማለት እየተቀኘሁና ንጹሕ ዝማሬን እየዘመርኩ ሰላም እላለሁ ዘንድ አቤቱ ተገለጽልኝ። ከነድ እሳት ለተፈጠርክ ቅዱስ ገብርኤል ሆይ ሰላም እንልሃለን። የብርሃን ራስ ወርቅ የተቀናጀ ገብርኤል ሆይ ሰላም እንልሃለን። የአሸናፊ ኃይል መልአክ ቅዱስ ገብርኤል ሆይ ሰላም እንልሃለን። የቀሊለ ክንፍ ገብርኤል ሆይ ሰላም እንልሃለን። ከፍጹም ጥፋት እድን ዘንድ ክንፍህን ጋርደኝ። ወደ ድንግል የተላክ ገብርኤል ሆይ ሰላም ላንተ ይሁን። የደስታ ምስራች ተናጋሪ ገብርኤል ሆይ ሰላም ላንተ ይሁን። ነበልባላዊ ኦፈ ሰማይ ሆይ ሰላም ላንተ ይሁን። ደስታን አብሳሪ ሆይ ሰላም ላንተ ይሁን። የአካላዊ ቃልን የመጸነስ ብስራት በማኅፀነ ማርያም ላሳደርክ ሰላም ላንተ ይሁን። በመልአከ ሞት ከመውደቅ የምትታደግ ገብርኤል ሆይ ሰላም ላንተ ይሁን። አማላጅነት በመታመን ተስፋ እናደርጋለን። በመዓልትም በሌሊትም አንተ ጠብቀን፣ አሜን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ፣ አንተ ካላዘንክልን ካልረዳሃን ደካማ ነን። ስንጽፍ፣ ስናርም፣ ስናነብ፣ ስናትም የጎደለውን የነጠበውን በአፈ መላእክት ሙላልን፣ አሜን። ዘድርሳነ ዘቅዱስ ገብርኤል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ ዘቅዱስ ገብርኤል ሊቀ መላእክት መድኅንኤል ሕያውታኤል አውካኤል ተርቡታኤል ግኤል ዝኤል ቡኤል። እሎንተ ቃላተ ዘነገሮ እግዚአብሔር ለቅዱስ ገብርኤል ሊቀ መላእክት አመ ተጻብኦ ለዲያብሎስ ወአመ አብሰራ ለቅድስት ድንግል ማርያም ከመ ኢትደንግጽ እምቃሉ ማሕየዊ። ከማሃ አድኅነነ እምድንጋጼ መዓልት ወሌሊተ ለኩልነ ሕዝበ ክርስቲያን። ሰላም ለከ ገብርኤል ኀበ ድንግል ተፈናዊ፣ ሰላም ለከ ገብርኤል ብስራታዊ፣ ሰላም ለከ ጽንሰ ቃል አለባዊ፣ ሰላም ለከ ዖፈ ነደ እሳት አርያማዊ፣ ሰላም ለከ ፍስሐ ዜናዊ፣ ሰላም ለከ እምእደ ሞት ቤዛዊ። በተአምኖ ንሴፎ ትንባሌ ዚአከ መዓልተ ወሌሊተ። ዕቀበነ አንተ ኦ አምላከ ቅዱስ ገብርኤል ዕቀበኒ ወአድኅነኒ እመከራ ሥጋ ወነፍስ ሊተ ለኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። አብሳሬ ትስብእት ቅዱስ ገብርኤል ሆይ፣ መልካም ዜናን ማብሰር ክፍልህ ነውና መልካሙን የምስራች አብስረን። ቅዱስ ገብርኤል ሆይ ራራልን። ቅዱስ ገብርኤል ሆይ ስራችንን ባርክልን። ቅዱስ ገብርኤል ሆይ ቤተሰቦቻችንን ባርክልን። ቅዱስ ገብርኤል ሆይ ሀገራችንን ባርክልን። ቅዱስ ገብርኤል ሆይ ዓለማችንን ባርክልን። ሊቀ መላእክት ቅዱስ ገብርኤል ሆይ እድል ፈንታችንን ከመልካም ስራና ከመልካም ፍጥረት ጋር አድርግልን። ሊቀ መላእክት ቅዱስ ገብርኤል ሆይ አንደበታችንን፣ ስራችንን ከስህተት ከበደል ጠብቅልን። ሊቀ መላእክት ቅዱስ ገብርኤል ሆይ እድላችንን ባርክልን። የሊቀ መላእክት የቅዱስ ገብርኤል ሆይ ከአስመሳይና ከአሉባልተኛ ሰዎች በክንፍ ከልለን። ሊቀ መላእክት ቅዱስ ገብርኤል ሆይ ከመቅሰፍና ከነጣቂ አውሬ ጠብቀን። ሊቀ መላእክት ቅዱስ ገብርኤል ሆይ በተሰጠህ ታላቅ ክብር በዚህ ዓለም የተሰጠንን ኑሮ ባርከ ሰማያዊ ኢየሩሳሌም እንወርስ ዘንድ ቃል ኪዳንን አይለየን። አሜን። የቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን። ከመልአኩ ከቅዱስ ገብርኤል በረከት ያሳትፈን። ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው በተለያየ ቦታ በተለያየ ዓለም ጠያቂ አጥተው የወደቁትን ሁሉ እግዚአብሔር ያስብልን። የይቅርታ አምላክ ይቅር ይበለን። ለታሰሩት መፈታትን ያላክልን። ሁላችንም ሰላሙን ያበዛልን ዘንድ ጾሙን ጾመ ድነት ያደርግልን ዘንድ በአንድነት ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድምፅ የምትሰሙ በሊቀ መላእክት በቅዱስ ገብርኤል ስም share፣ like፣ subscribe በማድረግ ለምእመናን ይህንን ጸበል ጸዲቅ ይህንን ድርሳን ሰምተው ከተያዙበት እስራት እንዲፈቱ በእውነት የመዳን ቀን ዛሬ ስለሆነ እንዲድኑ ምክንያት ትሆናቸው ዘንድ፣ ለመዳን ደግሞ ዛሬ ብቻ ሳይሆን አሁን ስለሆነ ይህንን በእምነት እንዲጸኑ፣ እንደዚህ ሰለስቱ ደቂቅ አንተ ለሰራኸው ምስል አንሰግድም ብለው የታገሉትን ትግል ቀላል ስላልሆነ ምእመናንን ይህን ልታስተላልፉ ይገባልና ሁላችሁም ጠይቃለሁ። የእግዚአብሔር ሰላም በሁላችን ላይ ይኑር።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ኅዳር 19 ቀን የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 19 በዚህ ቀን ሩጻፍ በሚባል አገር የሰማዕት ሰርጊስ ቤተ ክርስቲያን የከበረችበት ነው። ይህም ቅዱስ ሰርጊስ በሩጻፍ አገር በሰማዕትነት ባረፈ ጊዜ ምዕመናን ስጋውን ወስደው ገንዘው በእነሱ ዘንድ አኖሩት። በፊቱም አኖሩ። የመከራውን ዘመን እስቲያልፍ ከእርሱም ዘንድ ተሰውሮ ኖረ። ከዚህ በኋላ ያማረች ቤተ ክርስቲያን አነጹለት። 15 ኤጲስቆጶሳትንም ሰብስበው አከበሯት። በዚህ ቀን ስጋውን በውስጡ አኖሩ። ከእርሱም ድንቅ ታምር ተገለጠ። ምዕመናን ከእርሱ የሚወስዱ ሁሉ በሽተኞችን የሚፈውሷቸው ሽታው እጅግ ጣፋጭ የሆነ የሽቱ ቅባት ከስጋው የሚፈስ ሆኗልና። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳኑ ጸሎት ይማረን። በረከታቸው በእኔና በእናንተ በሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት የሮም፣ የአፍርንጊያ፣ የሶሪያ፣ የአርማንያ ክርስቲያን ከግብፅ ከኢትዮጵያና ከኖባ በቀር የስብከተ ጌና ጾምን የሚጀምሩበት ነው። ለእግዚአብሔር ምስጋና ይሁን። እኛንም ሁላችንም ሰላሙን ያብዛልን። በዚህች ዕለት ጌቶቻችን ከሆኑ ከ12 ሐዋርያት የአንዱ የቅዱስ ሐዋርያ በርተሎሜዎስ መታሰቢያ ነው። ደግሞም እልዋህ በሚባል አገር አስተምሮ ብዙዎችን እግዚአብሔርን ወደ ማወቅ ለሰበሰበ መታሰቢያቸው ነው። እግዚአብሔር ምስጋና ይሁን። በረከቱም ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት ቅዱስ ቴዎፍሎስ ከሚስቱ ጵጥሪቃ ከ5 ወር ልጁም ከደማሊስ ጋር በሰማዕትነት አረፈ። ይህም ቅዱስ እግዚአብሔር በመፍራትና በአማረ አምልኮ ያደገ ነው። ሰዎች ሄደው ቅዱስ ቴዎፍሎስ ክርስቲያን መሆኑን ለመኮንኑ ለአንቲጳጦስ ነገሩት። መኮንኑም በዜውስ ጣዖት ቤት ሳለ ወደ እርሱ ያመጡት ዘንድ አዘዘ። ቅዱሱንም ባቀረቡት ጊዜ አንተ ከወዴት ነህ? ሃይማኖትስ ምንድን ነው? አለው። እርሱም የክብር ባለቤት ጌታው ኢየሱስ ክርስቶስ የማመንን ክርስቲያን ነኝ አለ። መኮንኑም በክፉ አሟሟት እንዳትሞት ለአማልክት ሰዋለው። ቅዱሱም ክብር ይግባውና ከጌታዬ ከኢየሱስ በቀር ለረከሱ አማልክት አልሰዋም አለው። መኮንኑም የሆድ ዕቃው እስቲታይ ሰቅለው ይሰነጣጥቁት ዘንድ አዘዘ። እርሱ ግን በጌታችን ኃይል ስለተጠበቀ ምንም ምንም አልደረሰበትም። ሁለተኛም እሳትን አንድደው ከውስጡ እንዲጨምሩ ታዘዘ። ቅዱሱም በእሳት መካከል በጸለየ ጊዜ እሳቱ ተበተነ፣ ምንም ምንም ሳይነካው ከእሳት ውስጥ ወጣ። መኮንኑም ይህንን አይቶ በረሃብ እንዲሞት አሰረው። አጽንተው ይጠብቁት ዘንድ አዘዘ። ከ8 ቀን በኋላ ሚስቱ ጴጥሪቃ ሕፃኗን ተሸክማ መጣች። ምስክርም ሆኖ በክርስቶስ ስም ይሞት ዘንድ አጸናችው። መኮንኑም ለቅዱስ ቴዎፍሎስ ምግብ ይሰጠው እንዳለ ብሎ ሊመረምረው ሄደ። የእስር ቤቱንም ደጅ በከፈተ ጊዜ ጣፋጭ የዕጣን መዓዛ ተቀበለው። ቅዱስ ቴዎፍሎስም በተነጠፈ መቀመጫ ላይ ተቀምጦ ሦስት መላእክት ማርና ወተት ሲመግቡት አገኘው። ባየው ጊዜ ደንግጦ ወደ ኋላውም ተመለሰ። በማግስቱም ቅዱስ ቴዎፍሎስን ወደ አደባባይ እንዲያመጡ ታዘዘ። እርሱም ሚስቱም ተከትለው መጣ። መኮንኑም ዲዮስ ለሚባል አምላክ ሰዋለው።
ቅዱሱም እኔ ዓለምን ሁሉ ለያዘ ለእውነተኛ አምላክ ለጌታዬ ለኢየሱስ ክርስቶስ በቀር ሌላ አምላክ አልሰዋም አለው። በዚያን ጊዜ ለአንበሳ እንዲጥሉት መኮንኑም አዘዘ። አንበሳውም ሩጦ እግሮቹን ሳመ። በዚያም በኋላ በእግዚአብሔር ፍቃድ አቆሰለው። ተጋድሎውን በዚያ ፈጸመ። ነፍሱንም ሰጠ። ቅድስት ሚስቱ ጵጥርቃም ስጋውን አንስታ ከሳጥን ጨመረች። መኮንኑም እሷንም ወደ አደባባይ አምጥተው ለአንበሳ እንዲሰጧት አዘዘ። ሕፃኑም አንበሳውን ባየ ጊዜ ሳቀ። የ5 ወር ልጅ ሲሆን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ አምናለሁ ብሎ ተናገረ። ይህን ብሎ በአንበሳ አፍ እናቱ ጋራም ተበላ። ለእግዚአብሔር ምስጋና ይሁን። እኛንም በእሊህ ሰማዕታት በጸሎታቸው ይማረን። በረከታቸው ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። የቅዱሳኑ በረከት በእኔና በእናንተ በሁላችን ላይ ጸንቶ ለዘላለሙ ይኑር አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ቤተሰቦች፣ ይህንን ምስል የምትከታተሉ ያላችሁበት ሰላም እግዚአብሔር ይብዛላችሁ። ቅዱሳኑ በረከት አይለያችሁ። ምስሉንም የምትመለከቱ like ማድረጋችሁን፣ subscribe ማድረጋችሁን፣ share ማድረጋችሁን አትርሱ ለማለት እንወዳለን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።